أما بعد، أيها المستمعون الكرام، السلام عليكم ورحمة الله وبركاته። በቅድሚያ ለዚህ ለተባረከ ወር በሰላም በጤና በደስታ አላህ ላደረሰን አላህን መጀመሪያ አልሐምዱሊላህ ረቢል ዓለሚን እንላለን።
الحمد لله رب العالمين።
መቼም ይህን መስጂድ ያጌጠ ሰው፣ መስጂድ አሁን ይህን እንደዚህ ያደረጋችሁ ሰዎች የምንለው ነገር የለም። ሁላችንም በየግላችን እኔ በግሌ ብሰራው እንዴት ያለ ደስታ ነበር። ለምን ደሞዙ ከባድ ነው። إنما يعمر مساجد الله من آمن بالله ቁርአን ነው አያት ነው ቁጭ ያደረገው፣ ምንም ከዚህ በላይ የለም። እንግዲያ ለዚህ ነው እንትን የሚለው። ዋናው ነገር አሁን እንደዚህ ካሳመር ነው በሶፋ አፉ ተባብለን ጎቢ ሁሉ ተወዳችን አውጥተን፣ መቼም ሰውየው አፉታ ብሎ ማለት በድሎ በደል ኑሮ ያንን በደል ተተውክ ነው እንጂ ያልበደለህን ሰውማ ምን አውፉ ትለዋለህ? እኔ በድያችሁ ከሆነ እኔን አውፉ ማለት ነው ማለት አውፉታ ብሎ ማለት ያንን ያልደረሰብህን ሰው ምን ትላለህ? ረመዳን ይሄ ነው ዋናው ነገር። በአውፍታ፣ በሰላም፣ በደስታ፣ በእስትግፋር፣ በሶለዋት የምንጨርሰው ረመዳን አላህ ያድርግልን። ጅምር ጨራሽ አላህ ያድርገን። ሁሌ የሚመላለስብን አላህ ያድርገው። ለዚህ ለመስጂድ ነሻጥ ያለውን ሁላ ዱንያውን አላህ ይጨምርለት። ለየለፋውን ሁላ ልፋታችሁን ያው ቅድም ያልኳችሁን አላህ በቁርአን አያት አስቀምጦታል። ተይህ በላይ ምንም ደስ የሚል ነገር የለም። አሁን መቼም ሩህ ያለው ሰውና ሀያት ኢማን ያለው ሰው ይህንን ተማየት በላይ ምን የሚያስደስት ነገር አለ? ይሄ ነው የሚያስደስት። እኔ በየትም ሀገር መስጂድ ተብሎ የተሰራ ቦታ አቅሙ ቢኖረኝ የመጀመሪያ ሀብቴን ይህን ስራ ነው የማደርገው። ይሄ ነው። ይሄን ነው እንግዲህ በዒባዳ የምትጨርሱት አላህ አድርጋችሁ፣ በመሐባ በሶፋ የምንጨርሰው አላህ ያድርገን። ረመዳናችንን መሽኩር ቀቡል አላህ ያድርግልን። አላህ ዘንድ ተነውሮ ነው ረመዳን የሚመጣው። እያንዳንዳችን ላይ ኑር ለብሶ ይመጣል። እንደ ስራችን ነው ሲመለስ። የእኛ ስራ የጣፈጠ ከሆነ ያንን ኑሩን ይዞ ጨምሮ ይሄዳል። አለበለዚያ ግን ተውኮ ይሄዳል አለ። አላህ እዛ ሲገናኝ አሁን ላይ እንትን ግንኙነት ሲያደርጉ ምንድን ነው ሲል እኔ እንዲህ ያለ ሰው ነው ይዘኝ የከረመው ይላል። ለከርሞ እንዳላገኘው ዱዓ አድርግ ይላል አለ። እዛ መላኢካ ጋር ሲያየ እንዲህ ያለ እንትን አለው እና አላህ በደስታ የምንጨርሰው አላህ አድርገን፣ በመሐባ የምንጨርሰው አላህ አድርገን። እኔ መቼም ያስከፋኋችሁ ቅሬታ ያረኩት ሰው ካለ አውፉ በሉኝ። እኔ በግሌ አውፉ ብያችኋለሁኝ። ይህንን ደግሞ በየቦታው ያለውን የተሰራው መስጂድ አይደለም ለቦታ ቦታ እየተቀበለ በእያንዳንዱ ቦታ ይህንን እንዲህ ያለ መስጂድ የምናይበትን ሀያትና አፊያ አላህ ያርዝቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ።